የሌባ የሌባ ቤተ ክርስቲያን። ማነ ደግሞ አንተ እስኪ ዳግባ እስኪ ኤፍሬም ነው ማን ነው የሚባለው? ኤፍሬም ዘውዱ እስኪ ሀሳብ ላይ እናካለ የሌባ የሌባ የሐሰተኛ የአባይ ጠንቋይ ገልማ ነው በነገራችን ላይ። እና እንደው እንትን ልታደርግ ፈለግ። በነገራችን ላይ ተወዳጆች፣ እውነት እንነጋገር ከተባለ ሞጆ ታስታውሷታላችሁ? እኛ ዶሮ ቀበሩ የተባሉ አባት ትዝ ይሏቸዋል ሲያሰቃዩቸው የነበረው the gangster team ትዝ አሏችሁ? እኛ ኦርቶዶክስ ናቸው ብለው የኦርቶዶክስ ዶሮ ቀባሪ ብለው ሲያሰቃዩቸው አመት ከምናምን ትዝ አይላችሁ? አያችሁ፣ ያ ነው በነገራችን ላይ እዛ የዚህ የጅቡቲ የመርከብ ኮንታይነር የሚቀመጥበት ቦታ አለ። ያንን በህቡዕ ሰጥተዋቸዋል። በነገራችን ላይ ያ ቡድን ስራው ከባድ ነው በነገራችን ላይ። ስለዚህ እዛ ጋር አሁን አቤልን እዛ ይዘውታል። ምናልባት ዛሬ ለሊት ሌላ ቦታ ሊወስዱት ይችላሉ። እንግዲህ የለም የሚል መልስ ነው የሚመልሱት። እኛ አንደኛ ወደ እግዚአብሔር እንጮሃለን፣ ሁለተኛ ግን ህዝብ ነውና ለህዝብ መድኃኒት ህዝብ ድረስለት እንላለን። ማንንም ሰው ዛሬ ሊያገናኙ አልፈለጉም። ከዚህ በላይ ባለ ጊዜ መሆን አለ? ነውር እኮ ነው። በነገራችን ላይ እንደናንተ አይነት ስለ ኦሮሞ ህዝብ ቀና ብለህ የመናገር ሞራል የለህም። በነገራችን ላይ 100 ማትሞሉ አጭበርባሪን ኦሮሞ ነን የምትሉ አጭበርባሪ 100 ማትሞሉ ንጹሑን የኦሮሞ ህዝብ አትወክሉ። አሁን እውነት እውነት አንተ እንደው ዘፍጥረትን ታውቋለህ በአግባቡ? ስለዚህ ኔትወርኩ ይገባናል እና ከአቤል አቡና ጋር እንደዚህ እኔ አቤልን አግኝቼው አላውቅም። ባይሆን ከአንተ ጋር ደውዬልሃለሁ እኮ። ከዛ በፊት አንተ እውነት ካለክ መጽሐፍ ቅዱስ የምታውቅ ከሆነ ፊት ለፊት ና debate እናድርግ ብዬ ጠይቄሃለሁ። አንተ የፕሮቴስታንትን doctrine የምታውቅ ከሆነ፣ አንተ ከሁለት ፍየል ፕሮጀክት ውጭ የምታውቀው ሌላ ነገር ከሌለ፣ ስለዚህ የኦሮሞ ህዝብ የኦሮሞ ህዝብ የት ታውቀዋለህ? የኦሮሞ ህዝብ እንደናንተና እኮ መሰል አጥፊዎች፣ በነገራችን ላይ መሰል አጥፊዎች ናችሁ የኦሮሞ ህዝብን የምታሰድቡት። እኔን ማሳቀቅ አትችልም። እኔ ከዘር ከነገድ ቋንቋ የተዋጀ ሰው ነኝ። ከዛ በኋላ ሂድ ሰላሌ የኔ ዘሮች ታገኛቸዋል፣ የእናቴ ዘሮችን። አንድ ቀንም እኔ ሰውን በሰውነት ነው የማየው። ግን እንዳንተ አይነት የዘቀጠ አስተሳሰብ ያለው ሰው የኦሮሞ ህዝብ ነኝ ማለቱ ራሱን ያሳፍረኛል። እናንተና ግብረ አበሮቻችሁ እኛ ኦሮሞ ነን ማለታችሁ፣ እኛ ኢትዮጵያዊ ነን ማለታችሁ፣ ንጹሕ ሰው እያሰራችሁ እውነት የሚናገር ሌባ ነህ እኮ ነው ያለው። ለዛውም ኮከብ ሌባ ነህ። ከየት አመጣኸው ይሄን ሀብት? ከየት አመጣኸው? ከየት አመጣኸው? ሻሸመኔ አዳራሽ የቆርቆሮ ቤት ነው በልመና። ለዛውም የተበደርከውን ሁሉ አልመለስክም። አይ እኔ ደግሞ ኦሮሞ ምናምን ነገር አንተ ትላለህ እንጂ ኦርቶዶክስን በመስደብ ያገኘው ችሮታ ነው፣ ስጦታ ነው ብዬ አመጣው። አሁን ሰሞኑን ደግሞ ሌላ ነገር ነው። By the way አጠገብህ ነኝ ያለሁት by the way ማለት ነው።
አጠገብ ያለው ወዳጅ ነው የሚልክልኝ። ከዛ በተረፈ ግን ይሄን ልጅ ፍቱት። በቃ በሀሳብ ልዕልናን የሞገታችሁ ፍቱት። ምንም በደል የለበትም። እውነት ነው ያወራው፣ ፍቱት። አታሰቃዩት። ቤተሰቡን አታሰቃዩ። የአንዳንዶቻችንን አለያየታችኋል። የአንዳንዶቻችንን ብዙ ነገር አድርጋችኋል። ነገ እኛንም ልትገሉን ትችላላችሁ። አፍ ሞልተህ ደግሞ ኦሮሞ ምናምን ትላለህ እንደ አንተ ጨዋ ህዝብን ደግሞ አንተ ኦሮሞ ምናምን ትላለህ። ኦሮሞ እኮ ሌባ እኮ አይደለም። በነገራችን ላይ ልንገርህ፣ ኦሮሞ እንዳንተ ሌባ አይደለም። በነገራችን ላይ እንዳንተና መሰሎች ሌባ አይደለም። በነገራችን ላይ አንተ እንትን ጀርባ ቢጠና እንደ ጓደኛ ነው። እኔ ውሸት አልዋሽም። ሽመልስ አብዲሳ አማራ ነው። እኔ በደንብ አውቃለሁ። በነገራችን ላይ እናቱም አማራ ናቸው። አብዲሳ ያሳደጉት አባት ናቸው። ወላጅ አባቱ ሞተዋል። ሕፃን እያለ ነው የሞተው። በቃ እናንተ ኦሮሞን አትወክሉ። ኦሮሞ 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 አትበል። ወንጌል ወንጌል እኛ በወንጌል ምናምን አትበል። ሌባ ነህ፣ ኮከብ ሌባ። እኔም እዛ እያለሁ ስነግርህ አልነበረ? ፊት ለፊት ስንቴ ተገናኝተናል። የአንተ ሽጉጥ አንድ ቀን ፈርቼ እንደማላቅ ታውቃለህ። አንድ ቀን የአንተን ጋርድ አንድ ቀን ፈርቼ እንደማላቅ ታውቃለህ። እና ገና አሁን ይህንን አይደለም ሌላ ነገርህን ሰሞኑን አንስተን እንለቃለን። አንድ ሰው ነው እኔ ያለኝ። በነገራችን ላይ ግልጹ ልንገር፣ ለአንተ እኔ ቡድንም አልልክም። አልዋሸውም። ኦርቶዶክስን በመሳደብ ያገኘኸውን ንብረት ነው ያሳየሁት ለህዝብ። አልዋሸውም፣ 1% አልዋሸውም። ኦርቶዶክስን በመስደብ ያገኘኸውን ጥቅማ ጥቅም ነው የተናገርኩት። ከየት አመጣኸው ይሄን ሀብት? አባትን ያወረሱት አባትህ ነው ያወረሱ። አባት ኔፓ እንደሆኑ እናውቃለን። አንድ ሄክታር እንኳን የሚያርሱት መሬት እንደሌላቸው አውቃለሁ። ኦርቶዶክስን በመሳደብ ነው ይህን ሁሉ ሀብት ያገኘው። ከዛ በተረፈ እናደንቃለን። የምናደንቃቸው በጣም ብዙ ብዙ ፕሮቴስታንቶች አሉ። እንደነ ቸሪ፣ ፓስተር ቸሪ፣ እነ ዶክተር ወዳጀነ እማናቅ እንዳይመስልህ፣ እነ አቤል ከጥምቅም ጋር አንደራደርም ብለው ስለ እውነት ያወሩ የምናከብራቸው ብዙዎች አሉ። ስለዚህ ቤተክርስቲያን በድካም በብርታት የሚሞግቱ እነ ሶፊ በጥቂት እናመሰግናለን። ከእንደናንተ አይነት ተሳዳቢዎች በብዙ እጥፍ ስለሚበልጡ ማለት ነው። ስለዚህ አንተ ራሱ ፕሮቴስታንት ነኝ ካልክ ሌባ ነህ ማለት ነው። ሌባ ፕሮቴስታንት ማለት ነው። ፕሮቴስታንትን ሌባ ብለህ የምታሰድብ ማለት ነው። አንተ ኦሮሞ ነኝ ካልክ ሌባ ነህ። ኦሮሞን ያን ጨዋ ሕዝብ በሌብነት የምታሰድብ ማለት ነው። አንተና ግብረአበሮች እውነታው ይሄ ነው። እኔ አላሰርኩት አላሳሰርኩ ምናምን ትላለህ እንዴ? በር ላይ መተህ አይደለ እንዴ? በር ላይ መተህ አይደለ እንዴ ወሰድከው? እና በተቻለ መጠን ይኸውልህ ደግሞ ይኸውልህ መግለጫህን እንደው ጽፈ ብታነብ እኔ የሚጽፉልህ ሰዎች ሰጥሃለሁ። እና እውነታው ይሄ ነው። ከዛ በተረፈ ይሄ ልጅ ፍቱት። ምንም አላደረጋችሁም። ይሄ ልጅ ከሱ በፊት እኔ ልሄድ እችላለሁ። ነገራችን እናንተም ግን ትመጣላችሁ። ምድረ ሌባውላ፣ ምድረ አጭበርባሪ፣ ምድረ በዘረኝነት ነቀርሳ ትመጣለህ። እምልህ ከፊት የሚጠብቀን ሁላችንም ስላለን ማለት ነው። እንቆማለን በሱ ፊት። እና አትሸጎጥ ብሔር ውስጥ ሌባ ነህ፣ ሌባ ነህ። ከየት አመጣው ይሄን ሀብት? አትሸጎጥ ብሔር ውስጥ። እንኳን አንተ አለቆችም ገና ይዋረዳሉ። ጥቂት ቀን ነው፣ ጽዋው ይሞላል። የኢትዮጵያ የሕዝቡ እንባ ጽዋው ይሞላል። የፈሰሰው የሕዝቤ ደም ጽዋው ይሞላል። ልንገርህ፣ እኛ አንዱ ልንገርህ፣ እኔ ዛሬ ብሞት አይቆጨኝም። ከልክስክስ ፓርቲና ከልክስክስ ሃይማኖት ውስጥ ወጥቻለሁ። ዛሬ ብሞት አይቆጨኝም። ልንገርህ፣ ኦርቶዶክስ ተዋህዶ የሆንኩት ለዘላለሜ ነው። ለእንዳንተ ለቅራቅንቦ አይደለም። ቅራቅንቦማ ብፈልግ ይሄኔ ሚኒስቴር ልሆን እችላለሁ። ልንገርህ፣ ይሄኔ የሆነ ቦታ ልገባ እችላለሁ። እንዳንተ ደግሞ ልሸቅል ካልኩኝ ሁለት ቦታ መቀበል እችላለሁ። አቤልም እንደዚሁ። የኢትዮጵያ ፕሮቴስታንት ካውንስል ስለ ዘጠኙ V8 እኔ ነኝ እኮ ያወጣሁት አይደለ? ስለ ሶስቱ V8፣ ስለ ቶዮታ ፒካፓዎቹ ምናምን አብይ ስለሰጣችሁ እኔ ነኝ እኮ የተናገርኩት። እና አትዋሹ። አሁን ጀግና ከሆንክ ጻድቁ አብዶ ለምን አታስፈታውም? ታጋይ ለምን አታስፈታውም? ጀግና ከሆንክ የሰላም ሚኒስቴር ካለ፣ ሰብአዊ መብት ካለ፣ እንባ ጠባቂ ተቋም ካለ ለምን አታስፈታውም? ፈሪ ነህ፣ ቦቅቧቃ ነህ። ህሊናን ለምን እንዳይሸጥክ ነህ። ነገ ከወንበሬ ያነሱኛል ብለህ ትፈራለህ። ለምን ቄስ ደረጀ ለምን አያስፈቱትም? ለእኔ ጊዜ እንደተሟገቱት አቤል ምን አደረገ? ለምን የቢሮ ኃላፊ ለምን አታስፈታው? ልጅ አይደለም እሱ? ፓስተር ጌቱ ለምን አታስፈታው? ታምራት አበጋዝ ለምን አታስፈታው? ተባብራችሁ ካላሰራችሁት ይህ ልጅ። ያልፋል። በነገራችን ላይ እቺ ምድር ብዙ ነገር ታሳየናለች። ታሪክ ይቀመጣል፣ ያልፋል። ብዙ ነገር አልፏል በነገራችን ላይ። እና ልጁን ፍቱት። እንደው መግለጫ ሰጣለሁ ምናምን ምናምን፣ እንደው እኔ አፈርኩ ይላል አንተ አፈርኩ። እውነታው ይሄ ነው። ስሜን ስላነሳ ነው የምነግርህ። ሰሞኑን ሌላ አጀንዳ ይዤ ልመጣለሁ። የባንክ አካውንትን ሰሞኑን አወጣለሁ ብትፈልግ። ከማጋ ምን ትቀባበል እንደነበረ፣ ምን ታስተላልፍ እንደነበረ አለቅ። እኔም ባለሁበት ልትገሉኝ ትችላላችሁ። እኔን ልትገሉኝ ትችላላችሁ። ይሄ ሚዲያ ይሄ አሁን እኔ ቢኒያም ምናምን ምናምን የሚለውን ሪፖርት አድርጋችሁ ልታዘጉ ትችላላችሁ። እኔ ግን ብትገሉኝ ሚዲያው ላይ ያስቀመጥኩት አለ፣ ይለቀቅላችኋል። ሌላ አለ ማናጀር፣ ሌላ ሰው አለ። እንደው አፍ አለህ አሁን አንተ ለመናገር እውነት አንተ እኮ በእውነት ፊደል ነው መቁጠር ያለብህ።
ፊደል ነው በአግባቡ መቁጠር ያለብን። ክቡሩን የኦሮሞ ሕዝብ አታሰድብ። ባለ ጊዜ ባለ ጊዜማ ባትሆን መተክ ከየት እንደመጣ ሳናቅ ይህም ቦታ ከየት አመጣ? እሱ ትውልድ አንድ ቀን ነገርኩ። የሚወድቀው ይወድቅና ከዛ በኋላ እንተያያለን። ከየት አመጣ ይሄን ሀብት? እንኳን አንተን እንጭጩን አብይ አህመድን ከየት አመጣ ብለነዋል። ከየት አመጣ አልገመት እኔ አልጠየቅም ብሎ በቤተ በ parliament ሲናገር ታዲያ ከየት አመጣ ብየዋለሁ እኮ ኢትዮጵያ እያለሁ። እንግዲህ እንደምናውቀው እኮ አገርህ ምንም ነገር የሌለ ነጭ ድሃ ነበርክ። ከየት አመጣ ብለነዋል እኮ አብይን፣ እንኳን አንተን ማለት ነው። በሻሻ የትኛው ፎቃቸው ነው? አስፓልት እንኳን በቅርብ አይደለም የገባው። ከየት አመጣ ብለነው አብይ አህመድ ነው። እኔ አል እንትን አልልም፣ አይጠቅምም። በነገራችን ላይ ጥሩነቱ ያው ለጊዜው ነው። ጥሩ መኪናና ጥሩ ነገር በልታችሁ ትኖሩበታላችሁ። ግን የገነባችሁትን የህዝቡ ነውና ህዝቡ ይመጣል እና እውነታው ይሄ ነው። ከዛ በተረፈ ፕሮቴስታንቲዝም የዚህ ሁሉ ነገር የትምህርት ውጤት ነው ብዬ ነው ሁል ቀን የምናገረው። ይህም በማስረጃ እመጣበታለሁ። ስለዚህ ሁላችሁም ፍትህ ለአቤል አቡና፣ ፍትህ ለአቤል አቡና በሉልኝ እና እውነታው ይሄ ነው። እንደው አሁን እዚህ ያላችሁ ፕሮቴስታንቶች ካላችሁ ጌታ ኢየሱስ ክርስቶስ የእሺ እሺ ቆይ ፕሮቴስታንቶች እዚህ ውስጥ ያላችሁ ፕሮቴስታንቶች ካላችሁ አራት አራት ቁጥር ጻፉልኝ። ፕሮቴስታንቶች ካላችሁ አራት አራት ቁጥር ጻፉልኝ። አራት አራት ቁጥር ጻፉልኝ። ቆይ ፍትህን ቀጥሎ እንላለን። እሺ ጎበዝ ጎበዝ፣ እያየዋችሁ ነው። እሺ glory to God። እሺ እሺ፣ እያየዋችሁ ነው። እሺ ሚሚ፣ እሺ እሺ እሺ፣ ቤተልሔም እያየው ነው። እሺ እሺ፣ አራት ናችሁ ያላችሁት። ጥሩ ነው፣ ቀንሰዋል ማለት ነው። አትድገም። ራማቶ ሀራ። እሺ ጥሩ፣ በጣም ጥሩ። ገቢ የዛሬ ዓመት ነጭ ድሃ ነበረ። ዛሬ በወር 1,680,000 ብር የሚያገኝበት ህንፃ አለው። ቦሌ 49 40 60 ኮንዶሚኒየም መሀል ላይ በቪዲዮ እና በፎቶ አሳይቻቸዋለሁ። ማን የሰጠው? እሺ አሁን ፕሮቴስታንቶቹ መልሱልኝ። ማን የሰጠው? ሲመልሱልኝ ፕሮቴስታንቶች ማን የሰጠው? እዛው መልስልኝ ጻፍና፣ ማን ነው የሰጠው? ማን የሰጠው? መፍቱ ነው ይላል ደግሞ። ደግሞ ማን የሰጠው ነው ያልኩ። ሌብነት መብት አይደለም በነገራችን ላይ ለሰው። ኢየሱስ ነው አለ። አየህ፣ ልዩ ኢየሱስ ምን ለዛ ነው ጌታ ኢየሱስ ክርስቶስ እውነተኛው ሌባ ሌባ አይወድም። እውነተኛው ጌታ ኢየሱስ ክርስቶስ አየ መጽሐፍ ሲናገር ሌባው ሊሰርቅ ሊያረድ ሊገድል ይመጣል። ሊሰርቅ ሀቱ ሌባው በነገራችን ላይ ይሄ ሆድ እኮ አንድ እንጀራ ነው የሚበላው። በነገራችን ላይ አሁን በሹማምንት ላይ ያላችሁ አንድ እንጀራ እኮ ነው የምትበሉት። በነገራችን ላይ አንድ እንጀራ ይዛችሁት አትሄዱ።
ይዛችሁት አትሄዱ። ስለዚህ የሌባ መንግስትና የሌባ ተባባሪ ማጋለጣችን ምን ነውር አለበት? ሰሞኑን ነግሬያቸዋለሁ አይደል? እኔ ሀገር የዛሬ 4 ዓመት ነው ያወራሁት። ብሔራዊ ቲያትር ላይ ማየት ትችላላችሁ። ለአንድ እናት ነበሩ፣ የእመቤት እናት የሚባሉ። የመጀመሪያ ልጃቸው ስሟ ማን ነበረ? እስ የመጀመሪያ ልጃቸው ስሟ ማን ነበረ? እመቤት። ሁለተኛ ልጃቸው ብዙ አየው። ሶስተኛ ልጃቸው ስናፍቅ፣ ትርጉሙን እንግዲህ ታውቁላችሁ። አራተኛ ልጃቸው በኃይሉ፣ አምስተኛ ልጃቸው እንቁጣጣሽ፣ ስድስተኛ ልጃቸው የአሁኑ ይባስ፣ የአሁኑ ይባስ። ይሄ ዛሬ 4 ዓመት የተናገርኩት እና እውነታው ይሄ ነው ወዳጆች። በሌባ በስርቆት የሚከብር እግዚአብሔር የለም። ይኸውላችሁ የህዝብ መሬት ሰረቃችሁ፣ የሰው ኪስ ገብታችሁ ሰረቃችሁ። ሌባ ሌባ ነው። ሌባ ሌባ ሀቱ ጀዲ ሀቱ እውነታዊ ነው። ስለዚህ እኔ ነው ቁም ነገር ኬት አመጣ ይሄ ሀብት? እኔ ሌባ ነበርኩ፣ ግን አሁን እኔ ሌባ አይደለሁም። ድሮ በአደባባይ እኮ ነው የተናገርኩት። እውነታው ይሄ ነው። ስለዚህ በውሸት የሚከብር እግዚአብሔር የለም፣ በሌብነት የሚከብር እግዚአብሔር የለም። በቃ አለቀ። እና ፍቱት፣ ፍቱት። እያንዳንዱ ነገር እናውቃለን። በነገራችን ላይ አንዳንዶች ለታሪክ የጠፉ አሉ። እውነታው ይሄ ነው። እሺ ምንድን ነው አሁን ኬሪ ምንድን ነው ኬሪ የፈለግከው? አልገባኝም። እስኪ እሺ ጤና ይስጥልኝ።
Hi Mister ቢምቢ፣ እንዴት ነህ?
እግዚአብሔር ይመስገን። እሺ ምንድን ነው ያለ ሀሳብ? ሀሳብ ምንድን ነው? እዚህ አሁን ሰድባ አንተን መሬት ልትቀበል እኔ ጋር ገብተህ ነው እንዴ? ሲጻፍልኝ በነገራችን ላይ እነ ገቢ እኮ እኛ እኮ ነን famous እኮ ያደረግናቸው። በነገራችን ላይ መጡና ልክ አሁን እንደሚታየው ገብቶ social media ላይ ኦርቶዶክስ ማን ነው እናት ያደረጋት፣ እናት እናት ማለት ምናምን ይላል ማለት ነው። አማርኛም ተማረ፣ ተሳደበ፣ መሬት አገኘ። አሁን ሶፊ ምንም የለውም። በነገራችን ላይ ሶፊን አልሰጡትም። እኔ ነግሬው አይደለ ሶፊ፣ አንተ እኮ ነህ እነዚህ ቦዘኔዎች አውጥተህ ስለው ነበር አይደለ? አለቀ። ሶፊያው ምንም አልሰጠውም። እርግጠኛ ሆኜ ነው የምነግራችሁ። አሁን ዞር ብለውም አይፈልጉትም። እና የእውነትን ትውልድ ማወቅ አለበት። Thank you። እውነታው ይሄ ነው። ስለዚህ እኔ አሁን እዚህ እያስገባሁኝ ምንድን ነው የሚሰማሽ ምንድን ነው ምናምን አልልም። አንዳንዶች ተሳድባችሁ ሰደብን 3 ካሪ ስጡ፣ 10 ካሪ ስጡ ልትሉ ነው። Thank you, thank you። እኔ ነገርኳችሁ። እኔ የማቀው ኢትዮጵያዊነት፣ እኔ የማቀው ኦሮሞነት አሁን ከነገሰውም አሁን ከሚያጭበረብረው በጣም የራቀ ነው። በነገራችን ላይ በቃ ሂድ ኤጀሬ ሂድ፣ ኩዩ ሂድ፣ ፊቼ ሂድ፣ ዘሮቼን ታገኛለህ። የእናቴ ዘሮችን ታገኛለህ። ሌባ አይደሉ፣ ጨዋዎች፣ አርሰው ከህዝቡ ጋር ተከባብረው የሚኖሩ። ጠቅላዩ ይወጣና እኔ ሌባ አልወድም ይላል። እኔ ሌባ አልወድም። ኮከቡ ሌባ አንተ አይደለህ እንዴ? ኮከቡ ሌባ ተጠያቂ ማትሆን በኢትዮጵያ መንግስት።
እሷ ጀግና ነች። አዱ ሌባ አትወድም። ኮከቧ ሌባ አዱ አይደለች እንዴ? ኮከቧ ኮከብ ሌባ። ግን ይኸውላችሁ የህዝብ እንባ ከባድ ነው፣ ያሰቃያችኋል። እንዴ እስኪ በቃችሁ እኮ ነግሬያችኋለሁ። አገር ቤት እያለሁ እንዴ እንደናንተ ሌባ አለ እንዴ? እናንተን እኮ እግዚአብሔር ካልሆነ እኮ የዓለም አቀፍ ፍርድ ቤት ራሱ እኮ አይዳኛችሁም እናንተ በነገራችን ላይ ማለት ነው። የሚቃወሙን አዋሽ አርባ እየሰደድክ፣ የሚቃወሙን የሆነ ነገር እያለ፣ የሚቃወሙን ትንሹንም ትልቁንም እያሰርክ እያሰቃየ፣ እኔ ሌባ አልወድም ነውር አይደለም። በመጀመሪያ ሌባ ምንድን ነው character ኡ? እኔ ተጠያቂ አይደለሁም ለፓርላማ፣ የሀብት ምንጬን አላሳወቅም ካለ አንድ ጠቅላይ ሚኒስትር thief፣ ሌባ ሌባ ነው። ለምን በሀገር ስም የሚሸቅል ሌባ ከነ ተላላኪዎች ማለት ነው። እውነታው ይሄ ነው። እውነታው ይሄ ነው። እውነታው ይሄ ነው። እና ፍቱት። One love እንግዲህ ለአልጄዚራ ለቢቢሲ ንገሩ። በነገራችን ላይ ማለት ነው። እኔ ቻልኩትን ዛሬም እየደወልኩ ነው ለአንዳንዶች ንገሩ። እና እውነት ለመናገር እኔ ደግሞ አብይን የተሳደብክ ነው ያለው። ምን የዚህ ዓለም ገዢ ማን ነው እንዴ? የዚህ ዓለም ገዢ ማን ነው? እስኪ ንገረኝ፣ ንገረኝ አንተ ሶላቶ፣ የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ ማን ነው? ጻፍልኝ። ዲያብሎስ። አንደኛው ሌላው ስሙ ኢትዮጵያ ምንድን ነው? የኢትዮጵያ ገዢ ማን ነው? አብይ አይደለ? አለቀ። ሌባ ከሆነ ሌባ እንለዋለን። አዎ ሌባ ነው። ሌባ የአዲስ አበባን የሕዝብ ንብረት አውጥቶ ለሆኑ ቡድኖች የሰጠ ሌባ። አለቀ። አንድ ቀን እሱም ይመጣል፣ እኔም ቀድሜ ልሄድ እችላለሁ። እንገናኛለን የፍርድ ንጉሥ ፊት ስለ እያንዳንዱ ነገር እንጠየቃለን። ለዛም ሌባ ባልለው ነው ጌታ ኢየሱስ የሚጠይቀኝ። አጭበርባሪ ባልለው ነው ጌታ የሚጠይቀኝ በነገራችን ላይ። ስለዚህ he's thief፣ ሌባ፣ ገዳይ፣ አራጅ፣ ዮሐንስ 10:10ን የሚወክል መሪ፣ የአፍሪካ መሪ አብይ አህመድ። ይሄ fact ነው። በነገራችን ላይ እመኑኝ፣ የምንሄድበት ሰዓት ሊለያይ ይችላል። እኔ ቀድሜ ልሄድ እችላለሁ። ይመጣል እሱ። ዛሬ ብሄድ አባቴ ጋር ነው የምገባው። የትኛው አባት? ሌባው ጋር ትገባ ይሆናል። ጌታ ኢየሱስ ክርስቶስ ጋር ግን አትገባም። ጌታ የሌባ ወዳጅ አይደለም። ነገ ኪዳን ሌባ ማለት ስድብ አይደለም። Mute አድርጉልኝ። ሌባ ግብር ነው የገለጥኩት። በነገራችን ላይ ሌባው ሊሰርቅ ሊያጠፋ እያልን አይደለም ያልን አይደለም? እና እውነታው ይሄ ነው። ይሄ ልጅን እንግዲህ በዚህ ሁኔታ ነው ያለው። እንግዲህ ነገ እውነትን የምትወዱ፣ ለዚህ ጉዳይ እሞታለሁ የምትሉ የኦሮሚያ ጠበቆች ሂዱለት ከቻላችሁ። ምን አብይ ያላደረገን ነገር አለን? አብይ ያላደረገን ነገር አለን? የምንጠብቀው ከመድኃኔዓለም ነው።
የምንጠብቀው ከእውነተኛው፣ የምንጠብቀው ከአዳኛችን፣ እውነተኛ ከታዳጊያችን ነው የምንጠብቀው። እውነታው ይሄ ነው። እንዳይገርምህ አማራ፣ ትግሬ፣ ኦሮሞ፣ አፋር ብቻ አይደለም። እግዚአብሔር በአብይና በሽመልስ በአዳነች የተሰቃዩትን የኦሮሞ ሕዝቦች እንደሚበቀላል ልንገራችሁ፣ ይበቀላል። እግዚአብሔር በቀል የኔ ነው ብሏል። በቀል የኔ ነው ብሏል። ምን እዛ እያሉ አይደለ እንደ እጅ በእጅ በደም ተጨማልቆ ብዬ ስናገር የነበረው? ጭንቅላትማ ቢኖረው እኮ የተቃወመውን እኮ አዋሽ አርባ አይጥልም። Big Boss ተው ተው ታይ ታይ፣ አንቺም አሁን ገብተሽ መሬት ልታገኝ እኔ ቤት እንደ ገቢ ገቢ እኮ እኔም ቤት ገብቶ ያውቃል። እና መሬት ልታገኙ ልናሰለጥናችሁ፣ ሌባ እናሰለጥንም ከእንግዲህ ከውጭ ሆነ tap tap አድርግ እና ትውልድ ንቃ መልእክቴ ነው። ከልብ ነው የምወዳችሁ። አሁን እንግዲህ 240 ሰዎች አላችሁ። ሁላችሁም ፍትህ እግዚኦ ያው ለእሱ አይደለም የምናገረው። ፍትህ ለአቤል አቡና ብላችሁ ጻፉልኝ። ፍትህ ለአቤል አቡና አሁን አያለው። ፍትህ ለአቤል አቡና ሁላችሁም እያላችሁ ጻፉ። ቶሎ ቶሎ በሉ። ይህ መዝሙር እየሰማን ሁላችንም ፍትህ ለአቤል አቡና፣ ፍትህ ለአቤል አቡና ብለን ሁላችንም እየጻፍን እንጨርሳለን ማለት ነው። ይህም መዝሙር እየሰማን ሁላችንም ሰው የሆነ፣ ከዘረኝነት ነቀርሳ የወጣ፣ በውሸት የማይኖር፣ እውነትን የሚወድ ይህን እየሰማን ፍትህ ለወንድማችን አቤል አቡና እያለን ሁላችንም እንለጥፋለን። በዚህ አጋጣሚ እንግዲህ ከሀገር ውጭ ያላችሁ ለዓለም አቀፉ የሚዲያ አገልግሎት ብታወሩ፣ ሪፖርት ብታደርጉ ለቢቢሲ፣ ለአልጀዚራ፣ ለመሰል ነገሮች ብታቀርቡልን። በነገራችን ላይ ነገ እመለስበታለሁ። የዶክተር ምህረት ደበበን በጣም ሰርቼዋለሁ። ሌሎች ወንድሞችም አሉ። ነገ እመለስበታለሁ። ለዛ ነው 6 ሰዓት እገባለሁ ያልኩት ለዛ ነበረ። ነገ እመለስበታለሁ።
የሰውየውን መግለጫ እያየው ነበረ እና ነገ እመለስበታለሁ። Homeless ኡ ደግሞ ከዮሐንስ ጆቢራው ጋር አይቻለሁ ፎቶ በመሰል ነገሮች ጋርም ጨምሬ ነገ እግዚአብሔር ፈቅድ ከበዓል በኋላ ምሽቱን እናመሻለን እግዚአብሔር ፈቅድ። ስለዚህ ፍትህ ለአቤል አቡነ እንላለን። እማምላክ ወላዲተ አምላክ ደግሞ እውነቴን ነው የምነግራችሁ፣ ማለት ይሄ ጊዜ ያልቃል። አሳስቢ እንላታለን። ፕሮቴስታንቱ አያምንም አይደለ? በነገራችን ላይ የመላእክት አገልግሎትን በትራምፕ ጆሮ ሲመታ ነው በነገራችን ላይ ያመነው ማለት ነው። በቃ በነገራችን ላይ እንመጣለን። በነገራችን ላይ የመላእክት አለቃ ሲባል እግዚአብሔር ማን ነው? እና ስለ መላእክት በነገራችን ላይ ብዙ ፕሮቴስታንት አልገባውም። እና ነገ በጣም ጠንካራ ነገሮችን እነጋገራለን። ስለዚህ ፍትህ ለአቤል አቡነ እያልን ሁላችንም እንጽፋለን። እንኳን አደረሳችሁ፣ እንኳን አደረሰን። እውነት ትንገስ በሀገራችን ማለት ነው። እውነት ትንገስ።
እባክህ ጌታዬ እባክህ ቀን አምጣ፣ እባክህ ያህዌ እባክህ ተው ፍረድ፣ ተው ፍረድ፣ አይቀጥል አመፃው ድፍረቱ፣ እባክህ ቀን አምጣ ተናገር አቤቱ፣ እባክህ ቀን አምጣ ታረቀን አቤቱ። ልብ ያለው ልብ ይበል ዘመኑን ያስተውል እንደሚገባ፣ ማነው ያላለቀሰ ያላነባ? ማነው ያላለቀሰ ያላነባ? መሻገሪያ በሳቅ ከታጠረ፣ ሰው በጭንቀት ብዛት ከሰከረ፣ የድሃው ደም መፋረጃ ካጣ፣ ከትናንቱም የባሰ ከመጣ፣ የባሰ ከመጣ፣ እባክህ ጌታዬ እባክህ ቀን አምጣ፣ እባክህ ያህዌ እባክህ ተው ፍረድ፣ ተው ፍረድ፣ አይቀጥል አመፃው ድፍረቱ፣ እባክህ ቀን አምጣ ተናገር አቤቱ፣ እባክህ ቀን አምጣ ታረቀን አቤቱ። የዋይቱ እርግብ በዘንዶ ምላስ ላይ ጣለች ልጆቿን፣ ታዲያ ማናየው ሌላ ጫጩቶቿን እኮ ማናየው ሌላ ክፋዮቿን? ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ መች ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ። እባክህ ጌታዬ እባክህ ቀን አምጣ፣ እባክህ ያህዌ እባክህ ተው ፍረድ፣ ተው ፍረድ፣ አይቀጥል አመፃው ድፍረቱ፣ እባክህ ቀን አምጣ ተናገር አቤቱ፣ እባክህ ቀን አምጣ ታረቀን አቤቱ። ምነው ያለ ወትሮ ቀኑ ጨላለመ፣ ጸና ደመናው ታላቁ የፍርድ ቀን ገናና ነው፣ ታላቁ ፈረሰ፣ ለተገፉት ነፃ አውጪው ደረሰ፣ እግዚአብሔር ደረሰ። እባክህ ጌታዬ እባክህ ቀን አምጣ፣ እባክህ ያህዌ እባክህ ተው ፍረድ፣ ተው ፍረድ፣ አይቀጥል አመፃው ድፍረቱ፣ እባክህ ቀን አምጣ ተናገር አቤቱ፣ እባክህ ቀን አምጣ ታረቀን አቤቱ።
ዝማሬ መላእክት ያሰማልን። እንግዲህ ላልሰማ አሰሙ። ከሀገር ውጭ ያላችሁ ወንድሞቼ ላልሰማ አሰሙ። Social media ምናልባት ምን ታውቃላችሁ? የዚህ የክፋት አገዛዝ system መገልበጫው አጭር ነገር ሊሆን ይችላል። አጭር ነገር ይሆናል እና ሁላችሁ በጸሎት ወንድማችንን አስቡ፣ ሀገራችንን አስቡ። እንዳልኳችሁ ሰው ይሄ ምድር ያልፋል። በእውነት የምነግራችሁ ሰው ሲሰርቅ ሲሰርቅ ተገሎ ያልፋል። ሰው ሲዘሙት እዛው ተደፍቶ ያልፋል። ሰው ሲሰክሮ እዛው እዛው ሊሞት ይችላል። ሰው በዘረኝነት ነቀርሳ ተነድፎ እዛው ሊደፋ ይችላል። እግዚአብሔርን ፍቃድ እያደረግን፣ እውነትን እውነት እያለን፣ ጽድቅን ጽድቅ እያለን፣ እርሱ ጽድቅን ወደደ፣ አመፃን ጠላ፣ አመፃን ጠላ። ባለፉት ዘመናት ያልተበደለ ብሔር የለም፣ ያልተገፋ ብሔር የለም። በየትኛውም ዘመን ብታስቡት ማለት ነው። ነገር ግን ሚስጥሩ ጥልቅ ነው። ግን በዘር ውስጥ ገብታችሁ አትሸቅጡ፣ አትሸቅጡ። ሌባ ሌባ ነው ምን ጊዜ። ስለዚህ ድሃ ፍቱ፣ እውነትን የሚናገር ፍቱ፣ የሚገስጻችሁን ፍቱ። እውነት ንጉሥ ከሆናችሁ፣ እንደ ንጉሥ ዳዊት ልባችሁ ንጹሕ ከሆነ፣ ትዝ አይላችሁም? ያ ሰው አንድ ሰው ነበር ብሎ ሲናገር፣ ያ ሰውማ በእኔ ዙሪያ ካለ ይገደል ሲለው ያ አንተ ነህ። ለዚህ ሁሉ ደም መፋሰስ አብይ አንተ ነህ፣ ሽመልስ አንተ ነህ፣ አዳነች አንቺ ነሽ፣ ደብረ ጽዮን አንተ ነህ፣ ጌታቸው አንተ ነህ፣ ደመቀ አንተ ነህ፣ እያንዳንድህ አንተ ነህ፣ አንተ ነህ፣ አንተ ነህ። ኃይለ ማርያም ደሳለኝ አንተ ነህ፣ አንተ ነህ፣ አንተ ነህ። ስለዚህ እቺ 70ና 80 ዓመት የእንግድነት ጊዜ አትሞቀንም አትበርደንም። 70ና 80 ዓመት አትሞቀንም አትበርደንም። ልንገራችሁ፣ ለዘላለም የምንኖርበት አለ። እዛ ደግሞ ተልከስክሳ ትገባ አታውቀውም ቃሉን። እነዚህ ከየት የመጡ ነው? ነጭ ልብስ የለበሱ፣ ልብሳቸውን በበጉ ደም ያነጹ፣ ከዘር ከነገድ ከቋንቋ የተዋጁ። አንተ ክርስቲያን ሃይማኖት አለኝ ብለህ ዘረኛ ከሆንክ እንደ አንተ የከሰረ የለም። እውነታው ይሄ ነው። ድሃውን ፍቱ። ችግረኛውን ፍቱ። አዎ፣ እቺ ዘመን ኢየሱስ ይሰቀል በርባን ይፈታ ዛሬም አለ። ዛሬ ሀገሬ ኢትዮጵያ አርብ ላይ አለች። እመኑኝ ግን እሑድ አለ፣ ትንሣኤ አለ። ስለዚህ እውነታው ይሄ ነው። ሁላችሁም በቻላችሁበት አቅም ፍትህ ለአቤል አቡና በሉ። ህሊናችሁን የማይቆረቁራችሁ፣ ከዘረኝነት ነቀርሳ ነፃ ያወጣችሁ የህግ ሰዎች በጥብቅና ሙያ ያላችሁ ሂዱ። ቢያንስ እነ ቢንያም ባያመሰግኗችሁ ያዩዋችኋል።
እውነት ሄዳችሁ ተሟገቱለት። ኃይል እግዚአብሔር ነው። እውነታው ይሄ ነው። እንግዲህ ምንም የምንለው ነገር የለም። እና ሐዋርያቱ ታስረው መላእክቱ መጥተው፣ በነገራችን የመላእክት አገልግሎትን አለማወቅ በጣም ኪሳራ ነው። መላእክቱን ልኮ አዳነን የሚለው ቃል በዳንኤል ሐዋርያቱን ተናግሮ አይደለ? መላእክቱ መጥቶ እየመራቸው ወጥቶ አስወጥቷቸዋል። ከየት? ከእስር ቤት። ስለዚህ እግዚአብሔር በነገራችን ላይ መላእክቶች በዙሪያችን የሚሰፍሩ ናቸው። ጠባቂ መላእክቶቻችን ናቸው። ብዙ ነገሮቻችን ናቸው። በነገራችን ላይ ከሰራዊት ይበልጣሉ። እውነታው ይሄ ነው። ነገ በጣም ስለ መላእክት ነገ በደንብ እንናገርበታለን እና ትምህርቱንም እያንጋደዳችሁ ነው። ሰው የመላእክት ጥበቃን የእግዚአብሔር ጥበቃ ዋናና ዋና ነው። የመላእክት ጥበቃ አለ፣ የቅዱሳን ምልጃ አለ እና ያን እወቁት። ስለዚህ ወንድማችንን እኛ በምናምንበት የማምላክ ወላዲት አምላክ አሳስቢ የመላእክትን ጥበቃ መሪነት ትራምፕ ጆሮ ሲበጠስ ነው ቅዱስ ሚካኤል ወይ እርዳኝ ያለው ማለት ነው። ጆሮ እስኪበጠስ አትጠብቅ። የመላእክት እርዳታ ያስፈልግሃል። በነገራችን ላይ የሰራዊት እርዳታ ያስፈልገኛል ብለህ ሀገርን እያስጠበቅክ አይደለም? እና ሰው ይሄን ይጠብቀኛል ካልክ ፈርተህ ዘበኛ ቀጥረህ አይደለም? ከልጅነት ጀምሮ ደግሞ የእግዚአብሔር ቃል እንደሚለው በእግዚአብሔር ልጆች መሃል የእግዚአብሔር መላእክቶች ይሰፍራሉ ያድኑማቸዋል ይላል የእግዚአብሔር ቃል። እና እግዚአብሔር ይሄን ወንድም ይታደግ ይጠብቅልን፣ በሰላም ከቤተሰቡ ጋር ያቀላቅለው። ከዛ በኋላ እንግዲህ በሰላም ከተፈታ ቀጣይ ነገሩን ደግሞ እግዚአብሔር ያሳምርለታል። እውነት ለመናገር ግን ወጥቶ እንደ ገቢ ይሆናል ብዬ አልጠብቅም። እና ድምፅ ሆኑት መልእክቴ ነው። ሙስሊሞች አይቻለሁ ድምፅ ስትሆኑ፣ ፕሮቴስታንቶች ድምፅ ስትሆኑ፣ የኛ ኦርቶዶክሳውያን ድምፅ ስትሆኑ አይቻለሁ። ሁላችሁም ድምፅ ሁኑት። ለማንኛውም እውነት ታሸንፋለች። በነገራችን ላይ ሰው የትም ብንሞት ነገርኳችሁ፣ ይሄ ምንም ምን አይሸቀጠኝም። አሁን ለምሳሌ ብልጽግና እዚህ ያሉ አንድ 30 ሰላዮች አሉት፣ አገኛቸዋለሁ። በነገራችን ላይ አንዳንዶቹ ማለት ነው። እና አሰልለ እኔን የሆነ ነገር ብታደርገኝ እኔ ምንም ችግር የለብኝም። እግዚአብሔር የተመሰገነ ይሁን። ነገ የማስቀድስበት ኪዳነ ምሕረት በእውነት የቀብር ቦታ አለ። እግዚአብሔር የተመሰገነ ይሁን። እና በቆንጆ ፍታት አባቶቼ ያሰናብቱኛል። አፈርንና ወደ አፈር ትመለሳለህ፣ በትንሣኤ ደግሞ እንነሳለን። ስለዚህ ተስፋ አለን። ስለዚህ ምን ማለት ስጋችን ማለት ነው። እኛ ግን ሕያዋን ነን፣ አለቀ። ስለዚህ ምንም እኔ ሞት የሚያስፈራኝ ሰው አይደለም። አሁን አንዳንዶች ታስፈራሩኛላችሁ እና እኔ ሞት አልፈራም። እውነቴን ነው የምነግራችሁ። ሞት የሚቀራለን ዓርብ የሚሄድ አለ፣ ሰኞ የሚሄድ አለ። ስለዚህ ይሄ ነው። ሚዲያ ያላችሁ ሰዎች ድምፅ ሁኑ ነው የምለው። ሰላም እግዚአብሔር ከሁላችን ጋር ይሁን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ኦርቶዶክስ ተዋሕዶን ቀርባችሁ አጥኑ፣ መጽሐፍ ቅዱስ አንብቡ። አደራ እምላችሁ በ prosperity gospel እና በ prosperity party እንዳትወሰዱ። መጨረሻው ሲኦል ነውና፣ መጨረሻው ሲኦል ነውና። በነገራችን ላይ ይሄን እውነት ነው የምነግራችሁ ማለት ነው። እና ይሄ ነው። ፍትህ ለአቤል አቡና ሁላችሁም በሉ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ያው ነገ ቅዳሴ ስላለ ለዛ ነው በጊዜ የምጨርሰው። ሰላም እግዚአብሔር ከሁላችሁ ጋር ይሁን።